ሊፈትነው ሁሉ ይችላል። አላውቅም ማለት በጣም ከባድ ነው ለመምህር። ምክንያቱም ማህበረሰቡ ተማሪው መምህሬ ሁሉም ነገር ያውቃል ብሎ ነው የሚያስበው። ስለዚህ ራስህን በዚህ ልክ ማዘጋጀት፣ በየትኛውም ሁኔታ ዝግጁ ሆነህ መቅረብ ይኖርብሃል። ይህ ማለት ግን ሁሉም ነገር ማወቅ አለብህ ማለት አይደለም። ግን በአንጻራዊነት አዋቂ መሆን አለብህ። ማወቅ የሚገባህን ግን ጠንቅቀህ ማወቅ አለብህ። ጠንቅቀህ ማወቅ አለብህ። ማወቅ የሚገባህን፣ ምክንያቱም የእውቀት ምንጭ ነህ አንተ። ስለዚህ አንተ ነህ quote የምትደረገው፣ የምትጠቀሰው። ስለዚህ ያ ጠንቅቀህ አውቀህ ነው እውቀትን ማካፈል ያለብህ። ያወቅከውን ማሳወቅ፣ ያለ ስስት ማካፈል አለብህ። ምንም መለገም፣ መምህርነት ከለገመ አስቸጋሪ። ያለህን ነገር በየትኛውም ሁኔታ ሆነ ማካፈል መቻል አለብህ። መምህር የእናቴ ቀሚስ አደናቀፈኝ የሚል አይነት ምክንያት ማቅረብ የለም። ሌላ ሰው ሊል ይችላል። እንዲህ ሆኖ ነው፣ እንዲህ ሆኖ ነው ያልተሳካልኝ ለዚህ። መምህር ግን በፍጹም ምክንያት ማቅረብ የለበትም። በፍጹም ምክንያት ማቅረብ የለበትም። ስለዚህ ሁልጊዜ ዝግጁ ሆኖ ተዘጋጅቶ ቀርቦ የሚጠበቅበትን መንገር መቻል አለብን። ስለዚህ ዝግጁነት ነው ዋናው ነገር የሚለው ማጠቃለያ። ምናልባት በመጨረሻ አንድ ምስክርነት ልሰጥ እወዳለሁ። የአንድ ሰው ምስክርነት ቪዲዮ አለ። ጊዜ ስለሌለን ያን share አላደርጋችሁ። ምናልባት በጋበር page ላይ post ስለምናደርገው ታዩታላችሁ፣ የተከታተሉታላችሁ። ይሄ ሰው፣ ይሄ የምትመለከቱት ሰው ዶክተር ገብረስላሴ ወልደብርሃን ይባላል። እዚሁ ወረዳ ላይ ተወልዶ ያደገና ከአንደኛ እስከ ስድስተኛ ክፍል እዚሁ ወረዳ የተማረ፣ ሰባተኛ እና ስምንተኛ ክፍል ጉመር ወረዳ ጀምቦሮ የተማረ፣ ከ9 እስከ 12ኛ ክፍል ቸሃ ወረዳ እምድብር አጠቃላይ ሁለተኛ ደረጃ ትምህርት ቤት የተማረ ሰው። አሁን አሜሪካን ሀገር ስኬታማና እውቅ የሕክምና ባለሙያ። ጎግል ላይ ገብታችሁ ዶክተር ገብረስላሴ ብላችሁ check ብታደርጉ top 20 የሕክምና ባለሙያዎች በአሜሪካን ሀገር list ውስጥ ያለ ሰው፣ በሕክምናው እጅግ በጣም የተሳካለት ሰው፣ እዚሁ ወረዳ በባዶ እግሩ ተመላልሶ እስከ ስድስተኛ ክፍል የተማረ፣ እዚሁ ዞን ላይ እስከ 12ኛ ክፍል ተምሮ አዲስ አበባ ዩኒቨርሲቲ medical school ገብቶ ተምሮ በከፍተኛ ማዕረግ የ gold ተማሪ ሆኖ ተመርቆ ከዛ ወደ አሜሪካን ሀገር የሄደ ሰው፣ አሜሪካን ሀገር ከሄደ በኋላ ደግሞ የ specialization ትምህርቶች ተምሮ አሁን አሉ ከሚባሉ የሕክምና ሰዎች አንዱ። ይሄ ሰው ስለ ውጤታማነቱ ሲጠየቅ የሰጠው ምስክርነት ነው ልገልጽላችሁ ወደድኩት። አሁን የደረሰበት ስኬት መሰረትህ ምንድን ነው ተብሎ ሲጠየቅ የራሱ ጥረት እንዳለ ሆኖ ዋና ብሎ የገለጸው መምህራኖቼ ናቸው ብሎ ነው የገለጸው። ለምሳሌ እስከ ስድስተኛ ክፍል ቆጠርገራ ትምህርት ቤት ሲማር ይጠቅሳል የመምህሩ ስም። እስከ ስድስተኛ ክፍል፣ ስድስተኛ ክፍል ብሔራዊ ፈተና ስፈተን እድሜ 12 ዓመት ነበር። በጣም ልጅ ስለነበርኩኝ አባቴ ቀጥሎ ወደ ጀሞሮ መሄድ ስለማትችል አትሄድም አሉ ይላል። እኔም ተቀብዬ እረኛ ሆንኩኝ ይላል። በዓመቱ መጨረሻ ግን ውጤት ሲመጣ የስድስተኛ ክፍል ከፍተኛ ውጤት ስላመጣሁ መምህሮቼ ፍለጋ ገበያ ነው የሄዱት። አባቴን ፍለጋ ውጤቴን ይዘው ገበያ ሄዱ። ሻመን የሚባል ገበያ ሄዶ አባቴን አገኙ። ይሄ ልጅ መማር አለበት ብለው መምህሮቼ ለአባቴ ያስጠነቀቁት። ከዛ አባቴ ወደ ቤት ሄደው በቃ ትማራለህ። መምህሮቼ ለአባቴ በዚህ መልኩ ባይነግሩት ኖሮ እረኛ ሆን ነበር ወይ አርሶ አደር ነበረ መሆነው፣ ምናልባት ጥሩ ነጋዴ ሊሆን ይችል ነበር ብሎ ነው የሚገልጸው። ስለዚህ መነሻ የስኬቴ መነሻዎች መምህራን ናቸው ይላል። ጀምቦሮ ሲሄድም እንደዚሁ ላልቀጥል እችል ነበር። አንድ መምህር ተንከባክቦ ቤት ተከራይቶ አስቀምጦ ምግብ እያበላኝ 2 ዓመት አስተምሮኛል። ያ ባይሆን ላቋርጥ እችል ነበር። ብዙ ሰው በዚህ መልኩ አቋርጧል፣ እናውቃለን። ብዙ የምናውቃቸው ሰዎች፣ ብዙ ጓደኞቻችን እዚህ ያሉ የምናውቃቸው አሉ። ያን ማድረግ ባለመቻላቸው ከዛ አልፎ እምድብር ከሄደ በኋላ እንደዚሁ ከባድ ነው። ከዚህ ተመላልሶ እምድብር ሄዶ መማር በጣም ብዙ ታላላቆቻችን እንዴት ተፈትነው ከትምህርት ገበታ ምን አይነት እውቀት ያላቸው ሰዎች እንደቀሩ እናውቃለን። ግን መምህራኖቹ፣ እምድብር የነበሩ መምህራኖቹ ቤት ተከራይተውለት አስቀምጠው በየወሩ የቤት ኪራይ እየከፈሉለት ነው ያስተማሩ። አዲስ አበባ ከሄደ በኋላ ጥቁር አንበሳ ሲማር እዛ ያሉ ዘመዶቼ የማህበረሰብ አካላት ባይረዱኝ ኖሮ አሁን ያለሁበት ደረጃ አልደርስም ነበር። እንደውም ቪዲዮ ላይ ምንድን ነው የሚለው? አንድ ቤት ሄጄ ልብሴን፣ ሸሚዜን፣ አንድ ቤት ሄጄ የሌሊት ልብስ፣ አንድ ቤት ሄጄ ጫማ፣ አንድ ቤት የምግብ የሻይ እያልኩ ነው የተማርኩት ለ7 ዓመታት ይላል። ስለዚህ መምህርነት ምን ያህል በሰው ላይ፣ በተማሪ ላይ ምን ያህል ተጽዕኖ ፈጣሪ እንደሆነ የሚያሳይ ነው። ይሄ ዓለም አቀፍ ሰው መፍጠር የቻሉት እዚህ የነበሩ መምህራን ናቸው። ይሄ ሰው በቅርብ ጊዜ አግኝተነው ሲነግረን፣ ቪዲዮውን ትከታተሉታላችሁ፣ ሲነግረን እኔ የስኬቴ መነሻዎች መምህራኖቼ ናቸው ነው። እንዲህ አይነት ሰዎች ማፍራት የምንችለው እኛ ከዚህ ማህበረሰብ ብዙ ዶክተር ገብረስላሴዎች ማፍራት የምትችሉት እናንተ እጅግ በጣም ብዙ ገብረስላሴዎች potential ኡ አለ። ታውቃላችሁ፣ ምን አይነት ተማሪዎች ከዚህ መሀል እንደሚወጡ ታውቃላችሁ። ስለዚህ በዚህ ላይ ጠንክረን ልንሰራ ይገባል ነው ብለው በመጨረሻም ክብር ለመምህራን ብዬ ነው ላጠቃልል የምፈልገው። በጣም አመሰግናለሁ።